بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ የናሕወል ዋዲሕ ደርስ ያው ረመዳን ላይ ቆሞ ነበረ። ኢንሻአላህ ከረመዳን በኋላ የመጀመሪያው ይሆናል። ካቆምንበት ኢንሻአላህ እንቀጥላለን። 49ኛው ደርስ ነበረ። አልዓለም የሚለው ጋር ያቆምነው። አልዓለም ምንድነው? መጠሪያ ስም ማለት ነው። ዓለም መጠሪያ ስም ማለት ነው። ለምሳሌ ሰው ልጅ ሲወለድ ወላጆቹ የሚያወጡለት ስም ዘይድ፣ መሐመድ እያሉ የሚያወጡለት ስም ይሄ አልዓለም ዓለም ይባላል። ስለ እሱ እናያለን ማለት ነው እዚህ ላይ ኢንሻአላህ። አልአምሲላ ይላል ምሳሌዎች እናያለን። አንደኛው علي في الحديقة፣ ዓልይ አትክልት ቦታው ላይ ነው ያለው። ሁለተኛ جرت عائشة፣ አይሻ ሮጠች። ሶስተኛ تجري السفن بين مصر وأوروبا፣ تجري ያው ትጓዛለች፣ السفن መርከቦች፣ بين مصر በግብፅና وأوروبا በአውሮፓ መካከል፣ ያው መሀላቸው ላይ ባህር ስላለ በዛ መሀል ይሄዳሉ እያለ ነው። እሺ፣ ከዛ አራተኛው تشتهر أسوان بجودة الهواء፣ ኡስዋን የምትባለዋ አገር ከተማ تشتهر ትታወቃለች፣ بجودة الهواء አየሯ ንጹህ በመሆኑ። አምስተኛ لندن أكبر بلاد الإنجليز፣ ለንደን እኮ أكبر ትልቁ ነው፣ بلاد الإنجليز ከእንግሊዝ ትልቁ ከተማ ለንደን ነው እያለ ነው። ስድስተኛ سافر أبي إلى دمياط፣ አባቴ ወደ ድምያጥ ሄደ። ድምያጥ ያው ግብፅ ያለ ቦታ ነው። እሺ፣ እነዚህ ናቸው ምሳሌዎቹ ኢንሻአላህ። ከዛ ስለ እነሱ እንይ። መጀመሪያ ኪታቡ ከማብራራቱ በፊት እኛም የምለውን እንይ። እሺ፣ ምንድን ነው የሚለው ኪታቡ ላይ ያስቀመጠው? علي في الحديقة። እዚህ ጋር አሁን ለምሳሌ ማንታ ያላችሁ ዓልዩን አንድ፣ አሁን ይህ መጠሪያ ስም ነው ማለት ነው። جرت عائشة ገባችሁ? እነዚህ ዓለሞች ናቸው። مصر እነዚህ መጠሪያ ስሞች ናቸው። ስለዚህ እዚህ የተዘረዘሩት ሌሎችም አሉ፣ መጠሪያ ስሞች አሉ ማለት ነው። እነዚህ እንድናውቅ ነው አሁን የተፈለገው ማለት ነው። ዓለም ማለት እነዚህ ናቸው ማለት ነው። እሺ፣ ስለ ባሕሱ እንይም እንደሚል። እሺ፣ ምን ይላል? ننظر في الأمثلة السابقة፣ ባሳለፍነው ምሳሌዎቹ ላይ እኮ አይተናል። فنرى እያየን አይተናል። أن الأسماء ስሞች علي وعائشة ومصر وأوروبا وأسوان ولندن ودمياط እነዚህ ሁሉ የተጠቀሱት يدل كل منها እያንዳንዳቸው ያመላክታሉ። على شخص ሸኽስን ያመላክታሉ። أو مكان ወይ ቦታን ያመላክታሉ። معين የተለየ፣ ስለዚህ አንድ ግለሰብ ወይ አንድ ቦታን ያመላክታሉ። معروف لنا ለእኛ የሚታወቅ። فهذه الأسماء እነዚህ ስሞች إذن معارف እነዚህ ስሞች ምንድን ናቸው? ማዕሪፋዎች ናቸው። ምን ማለት ነው? አሁን ማዕሪፍ የሚለው አዲስ ያመጣው اصطلاح ደግሞ ስም በጥቅሉ ለሁለት መክፈል ይቻላል። ማዕሪፍ አለ፣ ባለፈውም አይተናል። ነኪራ አለ። አሁን ማዕሪፋ ማለት የሚታወቅ፣ አሁን እንዳልነው ቦታ የሚታወቅ አንድ ቦታ ወይ ደግሞ አንድ ግለሰብ ካመላከተን ማዕሪፋ ይባላል። ነኪራሳ አንድ ግለሰብ ወይ አንድ ቦታን የማያመላክት የጋራ የሆነ ስም። ለምሳሌ ሰው ስንል ማን፣ የትኛው ሰው? ሁሉም ሰው ይገባል። ወንድ ሲባል ሁሉም ወንድ ይገባል። ስለዚህ ይሄ ማዕሪፋ አይባልም፣ ነኪራ ነው ማለት ነው። ስለዚህ እነዚህ ማዕሪፋዎች ናቸው አላችሁ። ወኢዛ በሐትና ካጠናን አለ في سبب كونها معارف ማዕሪፋ የሆኑበት ምክንያት ካየን እነዚህ አሁን የተጠቀሱት እነ ዓሊይ እና አይሻ رأينا እናያለን أن الذي سمى የጠራቸው كل شخص أو كل مكان ሁሉንም كل شخص ሁሉም ቦታ أو كل مكان ሁሉንም ቦታ የጠራው أراد ፈልጎ ነው። أن الاسم ስሙ يدل عليه ወደ እሱ እንዲያመላክት بعينه እሱን ብቻ ራሱን ويكون እንዲሆን علامة له የእሱ ምልክት እንዲሆን። ለምሳሌ مصر ስንል ግብፅን እንዲያመላክት ተፈልጎበት በአረብኛ ቋንቋ ሚስር ተባለ ማለት ነው። አንድ ሰው ወልዶ ዓልይ ቢል ያን ልጁን ለማመላከት ስለፈለገ ዓልይ ብሎ አወጣለት። ሌላ ዓልይ ሌላ ሰው በአጋጣሚ ቢገጥም እሱ የፈለገው ግን ዓልይ እሱን ነው። ስለዚህ እንደዚህ አይነት ማዓሪፍ ይባላሉ። አንድ ቦታ የተሰጠው ስም፣ ለአንድ ግለሰብ የተሰጠ ስም እነዚህ ማዕሪፍ ናቸው። ደግሞም ከማዕሪፋነት ምን ይባላሉ? ዓለም ይባላሉ። መጠሪያ ስሞች። ፈዕንደማ ሰማከ አቡከ አባትህ የጠራህ ጊዜ ቀሰደ ፈልጎ ነው አየኩነ እስመከ ስምህ እንዲሆን፣ አየኩነ እስሙከ ስምህ እንዲሆን ኻሰን ቢከ ለአንተ ብቻ እንዲሆን ማለት ነው። ኢዛ ነጠቀ ቢሂ ከአለው አዩ ኢንሳን ማንኛውም ሰው ካለው ፈሂመ ሳሚዕ የሚሰማው ሰው ይላል አነከ ልመቅሱድ አንተ እንደተፈለግክበት ይገባቸዋል። ዱነ ገይሪክ ከሌሎች ውጭ። ስለዚህ አንተ አባትህ ሲያወጣልህ አንተ እንድትጠራበት ነው። ሰውም ሲጠራ አንተን ፈልጎበት ነው። ወኢዛ ካነ ለከ ቂጡን ድመት ካለ ለምሳሌ ወሰመይተሁ ስም ካወጣለት ኢስመን የሆነ ስም ፈኢነ ሀዘ ልኢስም ይሄ ስም እኮ የዱሉ ዐለይሂ ወዩዓይኑሁ የዱሉ ዐለይሂ ወደ እሱ ያመላክታል፣ ወዩዓይኑሁ እሱም ብቻ ደግሞ ይለየዋል። ስለዚህ ስም ለእንስሳም ልታወጣ ትችላለህ። ለእሱ ብቻ እንዲሆን ብለህ ካወጣኸው ይሄ ዓለም ነው ማለት ነው። ወሀዘ ነውዑ ይሄ አይነት እኮ ሚነል መዓሪፊ ማዕሪፋዎች ይሰማ ዓለመን። እንደዚህ አይነት ማዕሪፋ ምን ይባላል? ዓለም ይባላል። ምክንያቱም ማዕሪፋዎች አንድ የተለየ ነገር የሚጠራበት ያልነው ብዙ አይነት ናቸው። ከነዛ ማዕሪፋ አንዱ ማን ነው? ዓለም ነው ማለት። ስለዚህ ይህ ስም ለስንት ከፍለነው ነበረ? ለሁለት ከፍለነው ነበር አይደለ? ይህ ስም ለሁለት ከፈል ነው፣ ማዕሪፋና ነኪራ። ማዕሪፋ ማለት የተለየ የታወቀ ለአንድ ነገር የተፈለገበት ከሆነ፣ ነኪራ ደግሞ የጋራ ስም ሲሆን ነው። ስለዚህ ማዕሪፋ ብዙ አይነት ናቸው፣ ለአንድ ብቻ የሚወጡት። አንደኛው ማን ይባላል? አልዓለም ይባላል። መጠሪያ ስሞች ማዕሪፋ ናቸው። ሌሎች ደግሞ አሉ ማዕሪፋ ይሆኑ። ለምሳሌ ለጊዜው እንድታስታውሱ ዶሚር፣ ተውላጠ ስም አንተ፣ አንቺ ሲባል አሁን የታወቀ ነው። አንተ ስል እኔ ማን እንደፈለጉበት ግን መጠሪያ ስም አይደለም። ስለዚህ ማዕሪፋ ነው ግን ዓለም አይደለም። ስለዚህ ይህን ነው ዛሬ ያየነው ማለት ነው። እሺ፣ አልቃዒዳ ብሎ ሰባተኛ አንድ ቃዒዳ ነው ያለው። አልዓለሙ ዓለም እኮ አለ ኢስሙን ስም ነው፣ ማዕሪፈቱን ማዕሪፋ የሆነ ሱሚየ ቢሂ ሸኽሱን አንድ ግለሰብ የተጠራበት፣ አው መካን ወይ ቦታ፣ አው ሐይዋን ወይ እንስሳ፣ አው አዩ ሸይን አኸር ወይ ማንኛውም ነገር ይሁን፣ ማንኛውም ነገር ይሁን ስም የተጠራበት ሱሚየ ቢሂ ከተጠራ ስም ከወጣለት ማለት ነው። ለምሳሌ ሰው ከሆነ ዘይድ ብሎ ቢያወጣለት ዘይድ ማዕሪፋ ነው። ድመት ሆኖ ደግሞ የሆነ ስም ቢያወጡለት ያን መጠሪያ ስም ነው። ተራራ አለ፣ መጠሪያ ስም አለ። ለምሳሌ ተራራ ራስ ዳሽን ይባላል። ራስ ዳሽን ሲባል የቱ እንደሆነ ይታወቃል። ስለዚህ ወይ ኪሊማንጃሮ የተራራ ስም የምታውቅ ከሆነ እነዚህ ሁሉ ማዕሪፋ ናቸው፣ መጠሪያ ስም። ምክንያቱም ለዛ ተራራ የወጣለት ስም ነው። ስለዚህ ለቦታ፣ ለሰው፣ ለእንስሳ፣ ለማንኛውም መጠሪያ የወጣ ስም ከሆነ ይሄ ዓለም ይባላል ማለት ነው። ኢንሻአላህ ይህንን ይመስላል የዛሬው ደርሳችን 49ኛው። ቀጣይ ላይ ኢንሻአላህ ቀጣይ ሳምንት 49ኛው ተማሪን መልመጃዎች የምንሰራበት ይሆናል። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።